ብልጽግና ፓርቲ ሁለተኛ መደበኛ ጉባኤ የተቀመጡ ውሳኔዎችና አቅጣጫዎች ተግባራዊ ለማድረግ ሴቶቹ የድርሻቸውን ሊወጡ እንደሚገባ በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ዘርፍ አስተባባሪና የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ተናግረዋል። የሲዳማ ክልል አፈ ጉባኤ ፋንቱ ከበደ በበኩላቸው ሴቶች ሰላምን ለማስፈን ያላቸው ከፍተኛ ሚና ሊወጡ ይገባል ብለዋል። ብልጽግና ፓርቲ ሁለተኛ መደበኛ ጉባኤ የተቀመጡ ውሳኔዎችና አቅጣጫዎች ዙሪያ ከሴቶች ክንፍ አባላትና ደጋፊዎች ጋር ውይይት እየተደረገ ነው። እንግዲህ ካሳው የተነሱ ዋና ዋና ሀሳቦችን አጋራል።
አመሰግናለሁ ሳምራዊት፣ እንደምን ውለሻል? እንደምን ውላችኋል? የተከበራችሁ ተመልካቾቻችን፣ እንግዲህ በዛሬው ዕለት በዚህ በባህር ዳር ከተማ አስተዳደር በብልጽግና ፓርቲ ሁለተኛ መደበኛ ጉባኤ የተቀመጡ ውሳኔዎችና አቅጣጫዎች ዙሪያ በሴቶች ክንፍ አባላትና ደጋፊዎች ጋር ውይይት እየተደረገ ነው የሚገኘው። በዋናነት የዚህ መድረክ አዘጋጅ የባህር ዳር ከተማ አስተዳደር ብልጽግና ፓርቲ የሴቶች ክንፍ ሲሆን በዚህ መድረክም እንግዲህ የተለያዩ እንግዶች ተገኝተዋል። በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ዘርፍ አስተባባሪ እንዲሁም የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴን ጨምሮ እንዲሁም ደግሞ የተለያዩ ክልሎች የስራ ኃላፊዎች ተገኝተዋል። ወይዘሮ የሲዳማ ክልል አፈጉባኤ ወይዘሮ ፋንቴ ከበደ እንዲሁም ወሰነች ቶማስ የደቡብ ኢትዮጵያ ክልል ገንዘብ ቢሮ በዚህ መድረክ ተገኝተዋል። ከዚህ ባለፈም ሌሎች የፌዴራል የሴቶች ክንፍ ስራ አስፈጻሚዎችን በዚህ መድረክ ላይ ተገኝተዋል። በዋናነት የመድረኩ ዓላማ በብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ላይ የተቀመጡ አቅጣጫዎችና ውሳኔዎች ዙሪያ የሴቶች ሚና ምን መሆን አለበት የሚለውን ግንዛቤ ለመፍጠርና የጋራ ለማድረግ ታሳቢ ተደርጎ ነው እየተደረገ የሚገኘው። በዚህ መድረክ እንግዲህ የተለያዩ ሴቶች የተለያዩ የሴት አደረጃጀት ዘርፎች ተገኝተዋል። በዚህ የውይይት መድረክ እንግዲህ በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ክላስተር ዘርፍ አስተባባሪዋ ዶክተር ሙሉነሽ ደሴ ንግግር አድርገዋል። እንግዲህ እሳቸው ምንድነው ያሉት? በተለይ የዚህ መድረክ ዋነኛ ዓላማ በብልጽግና ፓርቲ የተቀመጡ ውሳኔዎችና አቅጣጫዎች መሬት ላይ እንዲነኩ የሴቶች ሚና ከፍተኛ ነው። ስለዚህ ሴቶች ደግሞ የተቀመጡ አቅጣጫዎችና ውሳኔዎች ተግባራዊ ለማድረግ ወይም ደግሞ ለመፈጸም የበኩላቸውን ድርሻ መወጣት አለባቸውና ይህን እንዲወጡ ለማስቻል የተዘጋጀ መድረክ መሆኑን ነው ያነሱት። እንግዲህ በዋናነት መግባባት ለመፍጠር ታልሞ የተዘጋጀ ነው። በተቀመጡ ውሳኔዎችና አቅጣጫዎች ላይ የጋራ መግባባትና የጋራ አንድነት ይዞ እቅዶቹ ወይም ደግሞ አቅጣጫዎቹ የሚተገበሩበት መንገድ ላይ በጋራ ለመስራት የሚያስችል መድረክ ነው ብለዋል። ሴቶች እንግዲህ ለሰላምና ለልማት ያላቸው አስተዋጽኦ ከፍተኛ ነው። ይህንን አስተዋጽኦአቸውን አሁንም አጠናክረው መቀጠል መቻል አለባቸው። ያለ ሴቶች ተሳትፎ የሚሳካ ውጤት አይኖርም። በተለይ እንደ ሀገርም ከ50% በላይ የሚሆነው የማህበረሰብ ክፍል ሴቶች ናቸው ተብሎ ይታመናልና ይህን የማህበረሰብ ክፍል በሚገባ ማሳተፍ ማብቃትና እንዲሁም ደግሞ የልማቱም ተጠቃሚ ማድረግ ይገባል የሚል ሀሳብ አንስተዋል ማለት ነው። ከዛ ባለፈ እንደ ሀገር እንግዲህ ሁለንተናዊ ብልጽግና ለማረጋገጥ የሴቶች ሚና ከፍተኛ ነው። ሴቶች በተለያየ ዘርፍ በኢኮኖሚ፣ በፖለቲካዊና በማህበራዊ ዘርፍ የሚያበረክቱት አስተዋጽኦ እንደ ሀገር ሁለንተናዊ ብልጽግና ለማምጣት ከፍተኛ አስተዋጽኦ አለውና ይህንን በመረዳት ሴቶች የበኩላቸውን መወጣት አለባቸው የሚል ሀሳብ አንስተዋል። ከዛ ባለፈ ወይዘሮ ፋንታይ ከበደ የሲዳማ ክልል አፈጉባኤ መልእክት አስተላልፈዋል። በመልእክታቸው እንግዲህ ምንድን ነው ያሉት? ሴቶች በየዘመናቱ ኢትዮጵያን ለማጽናት ከፍተኛ ሚና ተጫውተዋል። በተለይም ደግሞ በተለያዩ ዘመናት የሴቶች አስተዋጽኦ ከፍተኛ ነበር። አሁንም በዚህ ዘመን ሴቶች አሁን ላይ እንደ ሀገር እያጋጠሙ ያሉ ችግሮችን ከመፍታት አኳያ ለሰላሙ የሰላም ግንባታን ለመስራት ሌሎችም በልማት ስራዎች ተሳታፊና ተጠቃሚ በመሆን የራሳቸውን አቅም ማጎልበት ይገባል። ሴቶች እንደ ሀገር የተሳተፉበት ማንኛውም ስራ ውጤታማ ነው የሚሆነው። ስለዚህ ሴቶች አሁን ላይ የገባንበትን ችግር ለመሻገር የራሳቸውን አስተዋጽኦ ማበርከት መቻል አለባቸው። ቀደም ባሉት ዘመናት ሴቶች ለምሳሌ አድዋን ብናነሳ የሴቶች ሚና ከፍተኛ ነበር። አሁንም ተጠናክሮ መቀጠል አለበት። ስለዚህ አሁን ላይ በተለይ እንደ አማራ ክልልም እንደ ሀገርም በአንዳንድ አካባቢዎች የሚስተዋሉ ግጭቶችና የሰላም እጦቶችን ለመፍታት የሴቶች ሚና የላቀ ነው። ይህንን በሚገባ አጠናክረው መቀጠል አለባቸው። ሴት እናት ናት፣ ሴት ሁሉ ነገር ናትና እነዚህ ነገሮች ለማስቀጠል ሴቶች የበኩላቸውን ድርሻ መወጣት አለባቸው የሚል ሀሳቦች ተነስተዋል ማለት ነው። ከዚህ ባለፈ በዚህ መድረክ እንግዲህ በዋናነት ከውይይቱ በተቀመጡ ውሳኔዎችና አቅጣጫዎች ዙሪያ ከሚያደርጉት ውይይት ባለፈ የደም ልገሳ እንዲሁም የቦንድ ግዥ መርሃ ግብር ይከናወናል ተብሎ ነው የሚጠበቀው። ለሰዓቱ ያሉኝ መረጃዎች እነዚህ ናቸው። ሳምራዊት፣ ምሽት ላይ በሚኖረን የዜና እወጃ ደግሞ ዘርዘር ያሉ መረጃዎችን ለተመልካቾች አደርሳለሁ።